ውድና የተከበራችሁ የሳዲ ሁስና YouTube ተከታታዮች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። በመጀመሪያ ሁሌ ወዳችሁና ፈቅዳችሁ ስለምትከታተሉኝ ከልብ አመሰግናለሁ። ዛሬ አዲስ ነገር ይዤላችሁ መጥቻለሁ። ሁላችሁም ጋር ይደርሳል ይሄ ነገር። ያው እንደዚህ Google AdSense ኣችሁ እንደዚህ ብሎ ሲመጣ ማስተካከል እንዴት እንዳለባችሁ ነው። ግራ እንዳትጋቡ፣ እንዳትደነግጡ። ይሄን ነገር ከጀመረው ወር አልፎታል። እንደዚህ ማለት አንዳንድ ልጆች የዛሬ ወር አካባቢ እየጠየቁኝ ነበረ። ከዛ በኋላ የዛሬ በ15 ቀን እንደገና ደግሞ አሁን እኔም ጋር እንደዛ ሆኖ መጥቶብኝ ነው ይሄ ነገር search አድርጌ የፈለኩትና ያገኘሁት። እና እንደዚህ blue screen ኣችሁ እንደዚህ ያልተበላሸባችሁና ያልጠፋባችሁም ምናልባት ነገ ከነገ ወዲያ እንደዚህ መሆኑ መጥፋቱ ስለማይቀር፣ ምክንያቱም በሌላ ነገር እየቀየረው ነው እሱ ያ ነገር እናንተ ጋር ስለሚጠፋ ከአሁኑ ይሄ ቪዲዮ ይጠቅማችኋል፣ save አድርጉት። ሌሎቻችሁ ደግሞ ከዚህ በፊት blue screen ኣችሁ የጠፋባችሁ እና Google AdSense አላስገባ ላላችሁ ይሄ ቪዲዮ በትክክል ካያችሁ ኢንሻአላህ መፍትሄ ይሆናል ብዬ ነው ምነግራችሁ፣ እርግጠኛ ነኝ። ለእኔ እንዴት እንደማስተካክለው ይኸው እያሳየኋችሁ ነው የምንሰራው። ተከታተሉኝ ማለት ነው። በመጀመሪያ ወደ ጎጉል ነው የምንገባው። በመጀመሪያ ወደ ጎጉል ከገባን በኋላ አሁን በፊት እዚህ ጋር www.googleadsense.com ብለን ስንጽፍ ቀጥታ Google AdSense የሚል ይመጣልንና ወደ blue screen ኣችን ነበር የሚያስገባን። አሁን ግን ያ ነገር እየተቀየረ ነው የመጣው። ያልተቀየረባችሁም ውሎ አድሮ መቀየሩ አይቀርም እና እንዳትደነግጡ ማስተካከል ይቻላል። ቀላል ነው ማለት ወደ blue screen መቀየር አይቻልም። Blue screen ኑ ማምጣት አይቻልም። ነገር ግን በሌላ ነገር ቀይሮታል። እንዴት ነው እሱን ነገር የምናገኘው የሚለው አብረን የምናየው ይሆናል። ተከታተሉኝ። አሁን ለምሳሌ እዚህ ጋር www.googleadsense.com ብዬ ስነካው እንደ በፊቱ Google AdSense ብሎ አያመጣልኝም። Sign in Google AdSense ብሎ ነው ያመጣልኝ። አሁን ይሄ sign in ስነካው ደግሞ የት ነው የሚወስደኝ? ይሄ ቀጥታ ኢሜሎች ስልኬ ውስጥ ያሉ original ኡም fake ኡም ኢሜሎች እንዳለ በመስመር ያመጣልኛል። በስልካችሁ ውስጥ አንድ ኢሜል ብቻ ላለባችሁ ትክክለኛ የ YouTube ኢሜላችሁ ብቻ ነው የሚያመጣላችሁ። በስልካችሁ ደግሞ original ም fake ም account ላለባችሁ ደግሞ እንዳለ አንድ ላይ ደርድሮ ያመጣላችኋል። ይሄ ስትነኩት ማለት ነው። Sign in Google AdSense የሚለው ስትነኩት ማለት ነው። እሱን ስትነኩት እንዳለ ኢሜሎችን ያመጣላችኋል። እኔ አሁን እሱ ነክቼ አላሳያችሁም። እሱን part አሳልፈዋለሁ። ይሄ የሚቀርጸው ነገር አቆመውና እኔ እሱን አልፈዋለሁ። ምክንያቱም ኢሜይሌ እንዲታይብኝ ስለማልፈልግ ማለት ነው። ለእናንተ ግን እንዴት እንደምታደርጉት ይቅርታ፣ ለእናንተ ግን አሁን ይሄኛው sign in Google AdSense የሚለው ስትነኩት እንደዛ ኢሜሎቹን በመደዳ ይመጣላችኋል። በዛ በሚመጣላችሁ ሰዓት እናንተ መንካት ያለባችሁ ትክክለኛ የ YouTube ኢሜላችሁን ነው መንካት ያለባችሁ። ትክክለኛ የ YouTube ኢሜላችሁን ነው አንዴ ነካ ስታደርጉት ወደምንፈልገው part የሚወስድን ማለት ነው። እኔ እዚህ ጋር ላቁመውና ወደ ኢሜሎቼ ገብቼ የ YouTube ኢሜል እመርጥለታለሁ። እኔ ጋር ብዙ ኢሜል ስላለ ማለት ነው። ምክንያቱም ትርፍ account ኦችም አሉ። አያችሁ፣ በዚህ መልኩ ከፍቶልኛል። የ YouTube ኢሜል ስከፍትለት፣ የ YouTube ኢሜል ስነካለት በዚህ መልኩ ከፍቶልኛል። ከዛ continue የሚለውን እነካለታለሁ። እዚህ ጋር continue የሚል አለ በሰማዩ፣ እሱን አንዴ ነካ ሳረገው ወደዚህኛው part ይወስደኛል። እዚህ ጋር ደግሞ ምንድን ነው የምናደርገው ካላችሁኝ ተከታተሉኝ ውዶቼ፣ ረጋ እያላችሁ ተከታተሉኝ። እዚህ ጋር ባዶ ሰንጠረዥ አለ፣ እዚህ ጋር ጽሁፍ አለ፣ እዚህ ጋርም ጽሁፎች አሉ። እኛ የምናደርገው ይሄኛው አንዴ ቆይ አንዴ ይቅርታ፣ እዚህ ጋር አንዴ እናበራለታለን፣ እዚህ ጋር እናበራዋለን። ያበራሁት በደንብ ይሁት። እዚህ ጋር yes የሚለው ነው። እዚህ ጋር I don't have set it የሚለው ነው ያበራሁት እና እነዚህ ሁለቱም ነው ማበራቸው ማለት ነው። ይሄ የታችኛው no I don't የሚለው እንዳታበሩት፣ እሱ እንዳትነኩት፣ በኋላ ሌላ ችግር ውስጥ እንዳትገቡ። ልክ እኔ እንዳበራሁት የራሴ እንዳበራሁት እዩት እያያችሁ። ከዛ በኋላ ይሄኛው ነው ይሄኛው ከዛ start የሚለውን ተጭኘዋለሁ ማለት ነው። Start የሚለው ስጫኑ በዚህ መልኩ አምጥቶልኛል። ለአንዳንዶቻችሁ ይሄ blue screen ኑ ጭራሽ ላይመጣላችሁ ራሱ ይችላል። Blue screen ኑ ጭራሽ ላይመጣላችሁ ይችላል። ለአንዳንዶቻችሁ ደግሞ ሊመጣላችሁም ይችላል። አሁን ለምሳሌ ለሞላችሁም፣ verify ላደረጋችሁም ላላደረጋችሁም፣ okay፣ verify ላደረጋችሁም ላላደረጋችሁም ሊመጣላችሁም ይችላል፣ ላይመጣላችሁም ይችላል። ይሄ blue screen ኑ ምንድን ነው የሚመጣልን ካላችሁ እንደዚህ አይነት ነገር ሳጥን ነገር አለ። እንደዚህ አይነት ነገር በሶስት ሶስት ሳጥኖች ነገር ናቸው የሚመጡት። እነሱ ግዴታ ለወደፊቱ ይሄ blue screen እንዳለ ይቀራል ማለት ነው። እና እዚህ ጋር እኔ ይሄን ነክቼ ለምሳሌ ለእናንተ አሁን እኔ በማደርገው መልኩ ነው ማድረግ ያለባችሁ። ለሞላችሁ ማለት verify ላደረጋችሁ እኔ በማድረገው መልኩ፣ verify ላላደረጋችሁ ማለት ነው። Verify ላላደረጋችሁ እኔ በምሰራው መስመር ነው ማስተካከል ያለባችሁ። ግን verify ላደረጋችሁ ይሄ blue screen አይመጣላችሁም። የቅድሙ ያሳየኋችሁ እንደዛ ሳጥን ነገሮች ናቸው የሚመጣላችሁ ማለት ነው። በዚህ መልኩ ነው ማድረግ ያለባችሁ ውዶቼ። Sorry፣ እንደዚህ ነው ማስተካከል ያለባችሁ፣ መግባት ያለባችሁ ወደ Google AdSense ኣችሁ ማለት ነው። ይህን ይመስላል። ሌላ ምን ነበረ አሳያችኋለሁ ያልኩት? በቃ ይህን ይመስላል። ብቻ የሆነ ነገር በዛው አሳያችኋለሁ ብዬ ነበር፣ እረስቸዋለሁ። በሌላ ጊዜ በሌላ ቪዲዮ ሰራላችኋለሁ ሳስታውሰው ኢንሻአላህ።